የፉትሳል ውድድር ወጣቶች በክረምት ወቅት በስፖርታዊ እንቅስቃሴዎች ላይ እንዲሳተፉ መነሳሳትን ፈጥሯል። አስከተማ ሐምሌ 30 2017 ዓ.ም። በዋግኽምራ ብሔረሰብ አስተዳደር በጋዝግብላ ወረዳ ከጅማሮው የወረዳው እግር ኳስ ተከታይን ቀልብ የሳበው ይህ የፉትሳል የክረምት ውድድር ተጠናክሮ ቀጥሏል። ጨዋታው በአራት ተጫዋቾችና በአንድ በረኛ በአጠቃላይ በአምስት የአንድ ቡድን አባላት የሚደረግ ጨዋታ በመሆኑ ከመደበኛው የእግር ኳስ ጨዋታ ይለያል። በጨዋታው ሙሉ 40 ደቂቃ ክፍለ ጊዜና የ10 ደቂቃ እረፍትም ይኖረዋል። በዚህ ውድድር ዳኛንና ደጋፊን ብሎም ተቃራኒ ቡድንን ያላከበረ ተጫዋች በዳኞች ኮሚቴና በዝርዝር ሕጉ መሰረት ይቀጣል። በውድድሩ ከተለያዩ ቡድን የተወጣጡ ነባር ተጫዋቾችና በርካታ ተስፈኛ ተጫዋቾች እየተሳተፉበት እንደሚገኝና በርካታ ዓላማዎች አንግቦ የተዘጋጀ ውድድር እንደሆነ የውድድሩ አዘጋጆች ይናገራሉ። የውድድሩ ዋና ዓላማ ተተኪ ስፖርተኞችን ለማፍራትና ለከተማ ወጣት ጥሩ የመዝናኛ አማራጭ ለመፍጠር ነው ያሉት የጋዝግብላ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ያለው ስዩም በአራት የውድድር ጨዋታ ከስድስት ቡድን በላይ እየተካሄደ ነው ብለዋል። ይህ አይነት ውድድር መካሄዱ አዝናኝና ማራኪ የኳስ ችሎታ እንዲኖር ከማድረጉም በላይ በመካከል የበለጠ የመከባበርና የአንድነት መንፈስ እንዲኖር ያግዛል ያሉት አቶ ያለው ውድድሩ በቀጣይ ዓመታትም በተሻለ አቀራረብ እንደሚቀጥል ገልጸዋል።
በዚህ ክረምት በአራት የውድድር አይነቶች ነው ጨዋታ እየተካሄደ ያለው፣ ስልጠናም እየተካሄደ ያለው። ዋና ከተማው ጋር ዚያስ ከተማ ላይ በእግር ኳስ ደረጃ በ Summer City Cup ከስድስት ቡድን በላይ የተጫወቱበት ይገኛል። ይሄ ምንድነው? አብሮነትን ያጠናክራል። ከ Summer City Cup ከዩኒቨርሲቲ፣ ከኮሌጅ፣ ከተለያዩ ማህበረሰብ ክፍሎች የመጡ ተጫዋቾች እንዲሁም ስፖርት ፍቅር ያላቸውና ኳስ በረጅም ጊዜ ተጫውተው ያቆሙ ሰዎች የሚጫወቱበት የወዳጅነት ጨዋታ ነው። ሌላው በተጨማሪ እንግዲህ ብሔረሰብ አስተዳደሩ ክልልን ወክለው ለፌዴራልም ጭምር የሚወጡ ስፖርተኞች ያሉበት አንዱ የ indoor game ከሚባሉት ውስጥ የቼዝ ጨዋታ ነው። እሱ እንግዲህ 018 ቀበሌ ዛሮታ በሰፊው ስልጠና እየሰጠንበት ያለው ሁኔታ ነው ያለ። በተጨማሪም ከዚህ ጋር ተያይዞ በጋስ ከተማው ጋር ለታዳጊ ስፖርተኞች እድሜያቸው ከ17 ዓመት በታችና ከ13 ዓመት በታች ያሉ ልክ የ Summer City Cup ኡን እንደ መደበኛ ውድድርም ባይሆን በዚህ ደረጃ የሚወዳደሩበት ነው ያለው። የመጀመሪያ 17 ዓመት በታች ያሉ አራቱን ቡድኖች ተጫውተዋል። እንግዲህ ፍጻሜዎቹን አግኝተዋል። ከ13 እድሜያቸው ከ13 በታች ያሉ ደግሞ አሁን እየተጫወቱ ነው ያለው። ከዚህ በዘለለ ደግሞ እንግዲህ በ Summer City Cup የተለያዩ ራሳቸውን በቡድን አደራጅተው መጥተው እውቅና ወስደው በአንዱ ተግባራችን ከሆነው ደግሞ አሁን እየተጫወቱ ያሉት ወርቃማዎቹ ትውልዶችና አሮጊቶቹ የሚባሉት በተለምዶ ጁቬንቱስ የሚባሉት ነባር ተጫዋቾች ያሉበትና የዩኒቨርሲቲ ተማሪዎችም የተቀላቀሉበት ከንግዱ ማህበረሰብ ከሁሉም ከመንግስት ሰራተኛውም የተቀላቀለበት ቡድን እየተካሄደ ነው ያለው። እንግዲህ ይህ ውድድር በሳምንት ሁለት ጊዜ ይሄዳል። ያው የተመልካችን ጊዜ መዝናኛ፣ ከዛም ባለፈ ስፖርት ለጤንነት ያለውን ፋይዳ የሚያስረዳበት ሁኔታ ነው ያለውና በጥቅል ከክረምት በጎ ተግባራት ውስጥ አንዱ እቅዳችን ስለሆነ እሱን አካተን እየሰራን ማለት ነው። ውድድሮች ተጀምረዋል። መወዳደርና መዝናናት የሚፈልጉ ካሉ በውድድር ፕሮግራሞች ሰዓት በሜዳው ጋር በመምጣት መዝናናት የሚችሉ መሆኑን በዚሁ ጥሪ ማስተላለፍ እፈልጋለሁ።
ወጣቱ ጊዜውን ባልባሌ ስፍራ በከንቱ እንዳያቃጥል በስፖርታዊ እንቅስቃሴዎች እንዲያሳልፍና ምቹ አማራጭ የመዝናኛ ዕድል መፍጠር የውድድሩ ዋነኛ ዓላማ መሆኑን ያስረዱት ደግሞ የእግር ኳስ ፌዴሬሽን ሰብሳቢና አስተባባሪ አቶ አበራ ግዴ ናቸው።
ፉትሳል የሚለው እንደ ጥቅል ስናየው የሜዳው area 30 በ40 የሆነ ነው ስታንዳርዱ። እኛ ግን አሁን ያደረግነው 40 በ20 አድርገን ነገር ግን 6 በአንድ ተጫዋች አድርገን በሰባት ተጫዋቾች የሚከናወን ነው። እንደ ወረዳችን ፉትሳል እንደ አካባቢያችን ለመጀመሪያ ጊዜ ነው። ይህንንም ፉትሳል ስንጀምር አጠቃላይ ብዙ የተለያዩ ነገሮች አሉት። ሙሉን ህገ ደንቡ ወይም መመሪያው እንኳ ተገን አድርገን ወደ ስራ ባንገባም በከፊሉ ግን update አድርገን ለቀጣይ ደግሞ በተሻለ እንሰራለን ብለን የጀመርነው። ይህንን ስንጀምር ያው ከህጎቹም ስናየው ሙሉውን በወጣቶች ወይም በልጅ እግሮች ብቻ የተሸፈነ አይደለም። ማለት በእድሜያቸው ገፋ ያሉ ወጣቶች፣ አዳጊዎች በመካከል ላይ ያሉ እነዚህን በመካከል አድርገንና ሁሉም ተሳታፊ እንዲሆኑ ያደረግንበት እድሉ ነው ያለው። ይህንን ስናደርግ ግን ፉትሳል እንዳስክሽ አጠቃላይ ክረምቱ ወጣቶቻችን የማይሆን ቦታ ላይ እንዳይውሉ ጥቅል ልምድ የሚቀስምበትና በእግር ኳስ ክህሎታቸው እንዲያዳብሩ እንደ ወረዳ ተነጋግረን እንደ ኮሚቴም ያው በፌዴሬሽን ሙሉን ተነጋግረን ወደ system የገባንበት ነው። ስናየው ግን አሁን ብዙ ነገሮች ነው ተደብቆ የነበሩ ወይም በ system ኡ በኳስ የተሻለ ክህሎት ያላቸው ሰዎችም እንድናይ አድርጎናል። አሁን ይህን ስናደርግ በፕሮጀክት የታቀፉ ልጆችም አሉን። እነሱም እንዲሳተፉ በማድረጋችንና ልምድ ካላቸው ተጫዋቾችም በመካከል በመግባታቸው የተሻለ አሉ የምንላቸው ልጆች ለወደፊትም ታዳጊ የመለመልንበት እድሉ ነው ያለው። ይህንን ግን እንግዲህ ስናደርግ ጥቅል ከአስተዳደር ምክር ቤቱን ጋር በመነጋገር ከኛ የሚጠበቅብንም ነገር ካለ እንሰራለን ብለውን አሁን የምታዩዋቸው ልጆቹም በእንቅስቃሴ ያሉበት ሂደት ነውና ቀጣይ ደግሞ በመነጋገር ከሚመለከተው ሕጎችን አጠናክረው የሚሰራበት እድሉ ይፈጠራል ብለን ተስፋ እናደርጋለን።
የጋዝጊብላ ወረዳ ወጣቶች ለእግር ኳስ ያላቸው ፍቅር ከፍተኛ ነው ያሉት ተሳታፊና ዳኛ ወጣት ዮሴፍ በጻህ በበኩላቸው በአካባቢው የማይዘወተር በዓለም ላይ በርካታ ተከታዮችን ማፍራት የቻለ ፉትሳል ውድድርን በወረዳው ለማስተዋወቅ የተዘጋጀ ውድድር መሆኑንም አስገንዝበዋል።
ፉትሳል እንግዲህ እንደሚታወቀው በበርካታ የዓለማችን ክፍሎች የራሱ የሆነ ውድድር የተዘጋጀለት አንድ የእግር ኳስ አይነት ነው። ወይም በሀገራችንም አልፎ አልፎ ያው እንደ ውድድር ባይጀመርም በተለያዩ አካባቢዎች ይሰጣል። ያው ፉትሳል ከሌላ የእግር ኳስ ወይም ከዋናው የእግር ኳስ ሕግ ለየት የሚያደርገው በሜዳ ላይ የሚገቡት አራት ተጫዋችና አንድ በረኛ ናቸው። ወይም አምስት ተጫዋቾች እንዳጠቃላይ ጠቅለል ሲል ማለት ነው በአንድ ተጋጣሚ ቡድን ላይ የሚገቡት። ሜዳው ደግሞ 30 በ40 ሜትር ወይም ደግሞ 40 ሜትር ቁመትና 30 ሜትር ወርድ ያለው የመጫወቻ area ወይም ደግሞ የመጫወቻ ሜዳ ያለው የራሱ የሆነ ሕግና ደንብ ያሉት ናቸው። ልክ እንደ normal ኡ ውድድር የቀይ ካርድ፣ የቢጫ ካርድ፣ የቅይር እና የተለያዩ ሕጎች የደቂቃ የ20 20 ደቂቃ ተሰጥቶት ነው normally half 20 ከሰከንድ በኋላ ደግሞ 20 እና 10 ደቂቃ እረፍት ተሰጥቶት ነው የሚካሄደው። ቀይ ካርድም ሲሰጥ የራሱ የሆነ ህግ አለው። ቢጫ ካርድም ሲሰጥ የራሱ የሆነ ህግ አለው። ለየት ያለ ህግ ነው ያለው። ከዛ ውጭ ግን በርካታ መሯሯጥ የማይችሉ፣ ረዝም ርቀት መሯሯጥ የማይችሉ ግን ኳስን ተቆጣጥሮ ለሚጫወቱ ወፍራራም ሰዎችም ሊሆን ይችላል። እንደዚህ ህጻናቶችም እድሜያቸው ያልደረሱ ህጻናቶችም ሊሆኑ ይችላሉ። Under 13 or under 10 የሆኑ ልጆች የሚሳተፉበት ውድድር ነው እና ራሱን የቻለ ውድድር ነው። በጣም ይታወቃል። ብራዚል ላይም እንደዚሁ ኢትዮጵያ ላይ ራሱ የተለያዩ ቦታዎች ላይ ባህር ዳር፣ ደሴ፣ አዲስ አበባ የተለያዩ ቦታዎች ላይ የሚካሄድ ውድድር ነው እና እርግጥ አሁን እኛ የጀመርነው ከ normal የፉትሳል ህግ ትንሽ ወጣ ያሉ ህጎችን ጨምረንና ከ normal ኡ ደግሞ አንዳንድ ህጎችን ደግሞ ቀንሰን ለህብረተሰቡ ትንሽ ቀለል ባለ መልኩ እንዲሆን አድርገን ነው የውስጥ ህግና ደንብ አውጥተን ነው እያካሄድን ያለነው ውድድሩን። በዋናነት የተፈለገው የውድድር እንግዲህ እኛ አሁን ከጀመርነው የጋዝጊብላ ወረዳ ሌሎች ወረዳዎችም ከተለያዩ ሚዲያዎች እያዩ መነቃቃትን ፈጥረናል። ለቀጣይ ውድድር 2018 ሆነ 2019 ራሱን የቻለ ውድድር ሊዘጋጅለት ይችላል ማለት ነው። በዋናነት ይህ ውድድር በደንብ ደመቅ ያለ ሊያደርገው የሚችልበት ምክንያት ኳስን በጣም ተቆጣጥሮ የሚጫወቱ ልጆች ካሉ በደንብ ራሳቸውን የሚያሳዩበት፣ የተለያዩ ታክቲኮችን የሚያሳዩበት ጨዋታ ነው። Normally ይሄ ፉትሳል የሚባለው ማለት ነው እና ለተመልካችም ሳቢና ማራኪ ነው። ለምን ቢባል በየተለያዩ ደቂቃዎች ማለት ቶሎ ቶሎ ኳስ ወደ ጎል ይደርሳል። ቶሎ ቶሎ ንክኪዎች አሉት። እንደዚህ ግጭቶች በጣም የቀነሰ ጨዋታ ነው። ኳስና ኳስን ብቻ ስለሆነ የምትጫወተው ሳቢና ማራኪ የሆነ ጨዋታዎችን ነው የምንመለከተው።
በደው ደጋፊው ጨዋ ግብሩ ያማረ በድል ይገባል እየዘመረ። የጣናው ሞገድ የአባይትነት በድል ተራመድ በጀግንነት አርበደበደው ድል የለመደው
አርበደበደው ድል የለመደው። አለምሽ ዛሬ ነው ዛሬ አውቃለሁ ጠንቅቄ ስለ ሀገር ፍቅር። አለምሽ ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ ኢትዮጵያ ሀገሬ ኩሪ በልጆችሽ። አለምሽ